ውጤት እንዳናጣ ቀደም ብለን ያው ሌሎች የውድድር መስኮች ላይ እንሳተፍ፣ እሱም መልካም ነገር ነው፣ መሆንም አለበት። ነገር ግን አሁን በአትሌቲክሱ በሩጫው ከዚህ ቀደም ባጣናቸው ጊዜያቶች እንደ ቆዘምን አይዘነጋም። እንዳንቆዝም ውጤት እንዳናጣ ይሄ የብሔራዊ ቡድን ስሜትን ከማምጣት አኳያ ምንድን ነውስ መደረግ አለበት ብለህ የምታስበው በዚህ ጉዳይ ላይ?
አመሰግናለሁ አዲሱ። እንደሚታወቀው በሀገራችን የስፖርቶች መነሻ ማዘውተሪያ ስፍራዎች ናቸው። በነገራችን ላይ በኢትዮጵያ ውስጥ ስላላየሁ ነው። ምናልባት የአትሌቲክስ ማሰልጠኛ መንደሮች ይኖራሉ፣ ማሰልጠኛ ጣቢያዎች አሉ። በየትኛውም በተለያዩ ክልሎች አሉ። በኦሮሚያም፣ በአማራም፣ በደቡብ እንደዚሁ እናያለን። አሁን እኔ ማዘውተሪያን ስንመለከት በነገራችን ላይ አንዳንድ ነገሮችን ያው ጻፍ ጻፍ ማድረጋችን አይቀርምና ያው በምንጽፈው ማስታወሻችን ውስጥ የምንጽፋቸው ነገሮች አሉ። ለምሳሌ በኢትዮጵያ ውስጥ የአትሌቲክስ ማዘውተሪያ የለም። በጣም በሚያሳዝን ሁኔታ በእግር ኳስ ሜዳ ላይ ነው ትራኩን ለመጠቀም የሚሯሯጡት እንጂ ማዘውተሪያው ራሱን ችሎ መኖር አለ። ለምሳሌ አሁን ካሊ ላይ ወይንም ባለፈው ኦሪገን ላይ እንዳየነው የራሱ የአትሌቲክስ ነው። በቃ ሜዳው ውስጥ ሜዳው የእግር ኳስ ሜዳው እኛ አሁን እግር ኳስ ብለን የምንለው ሜዳ የውርወራና የዝላይ ነው ቦታ ነው። ዙሪያውን የአትሌቲክስ የሩጫው ዘርፍ የዚህ የትራኩ ቦታ ነው ማለት ነው። ይሄ ሜዳ የለም ኢትዮጵያ ውስጥ የለም።
በብሔራዊ ቡድን በብሔራዊ
አሁን ኢትዮጵያ ውስጥ የትኛውን ቦታ ብጠራልኝ አርሲንም ብጠራ ደቡብ ላይ ሀገረ ሰላም የኛ ምን ማቀውን የተወለድኩበት አካባቢ ስለሆነ ደቡብ ማወቅ እችላለሁ እና በአማራም ክልል ይሄ ሜዳ የለም። ይሄ ሜዳ የለው ለምንድን ነው የሌለው? ይሄ ሜዳ ይሰራ ብሎ ያሰበ አካል የለም። እኔ እሱም ትኩረት ሊሰጠው ይገባል። እንደ ፌዴራል ስፖርት ኮሚሽን ማለት አሁን በወጣቶችን ማነው
የኢፌዴሪ
ባህልና ስፖርት ሚኒስትር ደረጃ የተቋቋመው ስፖርት አሁን እነዚህ ላይ ትኩረት ማድረግ አለበት። አሁን እኮ ዛሬ የእግር ኳሱን ስናነሳ የሊግ ኮሚቴ ብለን ጥሩ እንቅስቃሴ አድርጎ ነበር ብለን ያነሳናቸው ባለፉት ሀሳብ ስንሰጥ የነበረበት ሁኔታ ምንድነው? ለሚመለከተው ሰው መስጠት ጥሩ ነው። እንደ ፌዴራል ስፖርት ኮሚሽንም ምንድነው ማዘውተሪያን ሊያስፋፋ የሚችለው ምንድነው ብሎ አስቦ ኢትዮጵያ እንዴት በአትሌቲክስ እየታወቀች የአትሌቲክስ ሜዳ የላትም ስለሌለ ነው። በነገራችን ላይ አበበ ቢቂላ ሜዳ ይባላል። የእግር ኳስ ሜዳ ነው። ለምንድነው የአበበ ቢቂላን ሜዳ በሩጫ ብቻ ሳይሆን በውርወራም በዝላይ አሁን ዛሬ አበበ ቢቂላ ብትሄድ ሜዳው የሩጫ ትራኩ ትንሽ በቂ ጥራት ስለሌለው አይሮጥበትም እና ያው አይሮጥበትም።
ይጎዳል።
በቃ ለአበበ ቢቂላ ግን የሚገባው የውርወራም የዝላይም የሩጫም የአትሌቲክስ ዘርፉን በደንብ ሊያሟላ የሚችል ማዘውተሪያ የለም። ኢትዮጵያ ውስጥ ማዘውተሪያ የለም። እንግዲህ ዛሬ እኔ ሳነሳው ገና ይህንን እንዴት አነሳው ብሎ የሚጠይቅ አካል መኖርም የለበትም። ምክንያቱም ይሄ ሁሉም የሚያውቀው ነው። ሁሉም ከኔ በላይ የሚያውቁ ብዙ እውቀት ያላቸው ምሁራን ያሉበት ሀገር ነው። ይሄ የለም። ይሄ ከሌለ እዛ ላይ ውጤት ልታመጣ አትችልም። ቅድም እንዳልኩ በተበጣጠሰ ሁኔታ ዛሬ ግብርናችን በአንድ ላይ ይረሱ ወሰንን በማጋጠም አንድ ላይ አርሰው ውጤት ያምጡ በሚባልበት ዘመን ላይ ስፖርቱን በተበታተነ ሁኔታ ገጠር ላይ ያሉ ወጣቶች ቦይ ስለዘለሉ ውጤት አያመጡ። የሆነች እንጨት ስሮ ወረወሩ አይደለም፣ ሜዳው መኖር አለበት። አንድ ማዕከል ቦታ ላይ ለምሳሌ ዘመናዊ የሆነ ለምሳሌ ዛሬ የኢትዮጵያ ወጣቶች አካዳሚ የዚህ ሜዳ ባለቤት ቢሆን ደስ ይለኛል። ቅድም የጠቀስኩልህ የአትሌቲክስ ማሰልጠኛ ጣቢያዎችም ይሄ ሜዳ ሊኖራቸው ይገባል። ሜዳው ዝም ብሎ ክፍት ሳይሆን በደንብ የተሰመረ በአሸዋ ለዝላይ፣ በከፍታ ዝላይ ማቴሪያሎች የተሟላለት አሎሎ ዲስከስና ሌሎች ማቴሪያሎች የሚወረወሩ በትክክለኛው በሜዳው ላይ መኖር አለበት። የእግር ኳስ ሜዳን አንዴ ለየት አድርጎ ለአትሌቲክስ ብቻ መኖር አለበት። እግር ኳስ ሲካሄድ አትሌቲክሱ አይካሄድም። እንደዚህ ነው አሁን ኢትዮጵያ ውስጥ እየተካሄደ ያለው። ይሄን የሚያክል ምንጭ ያላት፣ ይሄን ያክል ሀብት ያላት በአትሌቲክሱ ሆኖ እያለ የአትሌቲክስ ሜዳ የላትም። ይሄ የሚቆጭ ነገር ነው። ምናልባት ሩጫውን ላይ ብቻ አተኩሬ የተናገርኩ እንዳይመስል ውርወራውንም ዝላዩንም ያካትታል፣ ማቴሪያሉ ቁጭ ማለት አለበት።
ሁሉንም የሚያካትት
አዲሱ እኛ አሁን ዛሬ ካሊ ላይና ኦሪገን ላይ ስላየን አይደለም እነሱን እኔ አሁን ከእግር ኳስ የበለጠ አየሁኝ። እኔ እግር ኳስ ነው ስሜቴ፣ ግን አትሌቲክሱም ላይ ከዚህ በፊት ስሰራ ስለነበረ አየ በቃ አሁን የሚስበኝ እኔ ከሌሊቱ 7 ሰዓት 8 ሰዓት ተነስቼ የማይበት ዋናው መነሻ ምንድነው? ማቴሪያል ሜዳው ማቴሪያሉ በበቂ ሁኔታ መኖሩ፣ ያ አግድመት ዝላይ የሚዘለልበት አሸዋ፣ ከፍታ ዝላይ የሚዘለልበት ማቴሪያል፣ እነዚህ ቀደም እንዳልከው pole vault ላይ እነዚህ ስሉስ ዝላይ ላይ ማለት የከፍታ ዝላይ ላይ በእንትኑ እንዴት እንደሚዘሉ ስታይ በጣም የሚያረካኮ ነገር ነው። ይሄ እኮ ለእግር ኳስ ብቻ ሳይሆን ለሌላው ተመልካች ከፍተኛ ግብአት የሚሆን ሜዳ ሊዘጋጅለት ይገባል። ይሄ በከፍተኛ ሁኔታ መስተካከል አለበት ብዬ አምናለሁ።
እውነት ነው።
ኢትዮጵያም በዚህ ጉዳይ ላይ ትሰራለች ብዬ አምናለሁ። ከዛ በቀጣይ ግን አሁን ይሄ ውጤት እንዴት ይቀጥላል አልከኝ፣ ይሄ ውጤት መቀጠሉን አሁን ፍንጭ አይተናል። ግን እንደ ኬንያ መስራት አለብን። ኬንያ በነገራችን ላይ በአንዱ ርቀት ደከም ባለች ቁጥር አራት አምስት አትሌት ነው በአንዱ ርቀት ላይ ሊወጣ የሚችለው። ለምን? እነዚህ የወጣቶች ስራ ላይ ከፍተኛ ስራ ስለሚሰሩ አሁን እንደ ወጣቶች አካዳሚ፣ እንደ አትሌቲክስ ማሰልጠኛ ማዕከላት፣ ጣቢያዎች ወጣቶች ላይ እየተሰራ መሆኑን የሚያሳይ ፍንጭ አለ። ይሄ ግን መቀጠል አለበት። አሁን ቅድም እንዳልኩ የአትሌቲክሱ ሜዳ ተሰርቶ፣ የአትሌቲክሱ ሜዳ ግድ የለም በከፍተኛ በጀትም ላይሰራ ይችላል። ባለችው በጀት የዝላዩም የውርወራውንም የሩጫውንም ውስጡ እኮ ነው የሚሰራው። አሁን የሩጫ ሜዳ ዳርዳሩን ነው የሚሮጠው track፣ መካከሉ ለምን ክፍት ይሆናል? ለምን ለእግር ኳስ ብቻ ይሆናል? ለአትሌቲክስ purpose ቢውል ሁሉም ይሰራሉ ስራቸውን ማለት ነው። ሩጫውም ልምምድ ይሰራል፣ ዝላዩም ይሰራል፣ ውርወራውም ይሰራል። እነዚህ ሁሉ ሊያሰራ የሚችለው ግን ሜዳ ያስፈልጋል። አለበለዚያ ሩጫውን አቁመህ ቆይ አንዴ ውርወራ ሊወረወር ነው እየተባለ እውነት እንደዚህ በባህላዊ ሁኔታ ላይ መኖራችን ትክክል አይደለም ብዬ አምናለሁ። ለወደፊትም ደግሞ ይስተካከላል ብዬ አምናለሁ። ይሄ ውጤት ቀጣይነትን ለማድረግ እኔ ያው ማለት ይቀጥላል የሚል እምነት አለኝ አሁን ባለው ሁኔታ። ግን ከዚህ በኋላ በጣም ተሰርቶበት በሁሉም ዘርፎች እንዲመጡ የሚደረገው ወጣቶች ላይ መሰራት አለበት፣ ታዳጊዎች ላይ መሰራት አለበት። አሁን ታዳጊዎች ላይ በበቂ ሁኔታ ውድድር ተካሂዶ ያሉ ውጤቶችን እየሰማን አይደለም። በአትሌቲክሱ፣ በእግር ኳሱ እንኳን እየተሞከረ ነው። በአትሌቲክሱ ዘርፍ ግን በታዳጊዎች ላይ መሰራት አለበት። የወጣቶች ፍንጭ መኖር አለበት። የአዋቂዎች ፍንጭ በወጣቶች መታየት አለበት። አሁን የወጣቶች በአዋቂዎች ፍንጭ ታይቷል፣ እያየን ነው። አሁን በ5,000 ወንድም ሴትም እኮ በቃ ጥሩ ነገር ላይ እንዳለን ያሳያል እኮ። Dominate አድርገው በ5,000 ሜትር ሴቶች እነ መዲና እና መልክናት፣ እውነቴን ነው የምልህ፣ የነ ዶክተር ወልደ መስቀል ኮስትሬን አንስተሃል። አሁን ያው ትንሽ ዘመኑም ያው እንግዲህ ዘመኑን ነው የምንዋጀው፣ የግድ ዘመኑን መምሰል አለብንና የዛን ጊዜ በጣም ዶክተር ወልደ መስቀል በጣም dominate አድርገው የያዙበት ዘመን ነው።
ትክክል።
እነ ይልማ በርታ፣ ሌሎችም ታዋቂ አትሌቶች ዶክተር።
አሉ አሉ።
አሁን የአሁኑ ደግሞ ዘመን ምንድን ነው? አሰልጣኝ ሁሉም አትሌት አሰልጣኝ አለው። እኔ እንደውም እነ ደራርቱን ትንሽ ያደነኳቸው በምንድን ነው፣ አካዴሚ ላይ የሚያሰለጥን፣ ስልጠና ጣቢያው ላይ ማሰለጥነው አሰልጣኝ መሄዱን እኔ ደግፌያለሁ። ለምን መሰለህ? ምንድን ነው፣ ያ አሰልጣኝ አስረክቦ ቁጭ ብሎ ካሊ ላይ የሚካሄደውን ውድድር ወይኔ እኔ እኮ ነኝ ይህችን ልጅ ያሰለጠንኩት፣ ይህን ልጅ ያሰለጠንኩት የሚለውን ነገር በፊት እኔ በጣም ይሰማኝ ነበር። ምክንያቱም ለፍተህ ለፍተህ የማስረከቡን ነገር የሚቀርፍ ነው። ይሄ ጥሩ ነገር ነው ያደረገችው ደራርቱ ማለት፣ ያው ደራርቱ ብቻ ሳትሆን እዛ ጋ ያለው የስራ አስፈጻሚ አባላት በአጠቃላይ ማለት ነው። ይሄ ለአትሌቷም ወይንም ለአትሌቱም እንደገና ለአሰልጣኙም ከፍተኛ እገዛ ያደርጋል። ምን ማለት ነው? ይሄ እግር ኳሱ ላይ ብንሄድ የማሰልጠኛ ጣቢያዎች ከማሰልጠኛ ጣቢያዎች ወደ ከፍተኛ ሊግ ወይንም ወደ ከፍተኛ ክለብ ሲሸጋገር ጣቢያው ያ ማሰልጠኛ ጣቢያ ይሸለማል፣ ወይንም በገንዘብ የሚሸጥም ገንዘቡን የሚሸጠው የሚገዛውም ለማሰልጠኛ ጣቢያውም ከፍሎ ነው የሚገዛው። ያ አሰልጣኝም ይበረታታል ገንዘብ በማግኘቱ፣ ሰልጣኙም ደግሞ ለዛ ማሰልጠኛ ጣቢያ ገቢ በማስገባቱ ደስተኛ ነው የሚሆነው።
ትክክል።
ስለዚህ እኔ ከስር ከስር ለሚያሰለጥኑ አሰልጣኞች፣ ከስር ጀምሮ ለሚሰለጥኑ ሰልጣኞች ክብርና የመጀመሪያውን ደረጃ መያዝ መቻል አለበት ብዬ አምናለሁ። የወጣቶች ተስፋን በታዳጊ ካላየን፣ የወጣቶች አሰልጣኞች ተስፋን በወጣቶች በታዳጊዎች አሰልጣኞች ተስፋ ካላየን፣ እኔ አንድ ሰው ሁለት ሰው እዛ ጋ ይሁን የሚለው አሁን በዘመናችን ይሄ ብቻ ነው ብዬ ስለማላምን ምናልባት እዚህ ጋር በዚህ መልክ ቢታይና አገራችን ግን ተከታታይነት ቅብብሎሽ ያለው የስልጠና ሂደት ካለ ውጤት እናመጣለን ብዬ አምናለሁ።